ሰላም ሰላም፣ እንዴት ናችሁ? የደሱ ሄልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የእርጎ እጅግ አስደናቂ የሆኑ የጤና ጥቅሞችን እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉ subscribe ያደርጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ እርጎ በውስጡ በያዛቸው ጠቃሚ የሆኑ ንጥረ ነገሮች ለሰውነታችን ብዙ በረከቶችን ይለግሳል ማለት ነው። በተለይ በውስጡ እርጎ ፕሮቲን፣ ጠቃሚ ባክቴሪያዎችን ወይም ደግሞ እነዚህ probiotic ብለን የምንጠራቸውን፣ ካልሽየም፣ ፎስፎረስ፣ ቫይታሚን B12 ወይም ደግሞ cobalamin ን ይዟል። እንዲሁም ሲሊኒየም እና ዚንክ የመሳሰሉ እጅግ ጠንካራ የሆኑ ውህዶችን ስለያዘ ለአጠቃላይ ለጤንነታችን በጣም ትልቅ አስተዋጽኦ ያደርጋል ማለት ነው። ከላይ የጠቀስናቸው ንጥረ ነገሮች እንግዲህ አጠቃላይ ለምግብ መፈጨት ስርዓት፣ አጥንታችን ጠንካራ እንዲሆንና ውፍረቱ ተጠብቆ ለብዙ ሰዓት እንዲቆይ በማድረግ፣ ለልባችን ጤና፣ mood ኣችን የተስተካከለ እንዲሆን፣ ደም ውስጥ ያለው የስኳር መጠን እንዲመጣጠን በማድረግ፣ የበሽታ የመከላከል አቅማችን፣ የበሽታ የመከላከል ስርዓታችን እንዲዳብር በማድረግ እንዲሁም ሌሎችን ጥቅሞች የሚሰጥ የምግብ አይነት ነው ማለት ነው። ዛሬ እንግዲህ ወደ 13 የሚደርሱ የእርጎ የጤና ጥቅሞች ምን ምን ናቸው የሚለውን ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። ቪዲዮን እስከ መጨረሻ ለማየት ሞክሩ። የመጀመሪያውን አንደኛው ለምግብ መፍጫ ስርዓት በጣም ተመራጭ ነው እርጎ። እንደሚታወቀው በተለይ እርጎ ወይም ነው yogurt እንደሚታወቀው በ prebiotic ኦች ቅድም እንዳልነው ጠቃሚ የሆኑ ባክቴሪያዎችን ወይም ደግሞ healthy የሆኑ ባክቴሪያዎችን ስለያዘ አጠቃላይ የምግብ መፍጫ ስርዓትን ይደግፋል። በተለይ ደግሞ እነዚህ microbiome ለምንጠራቸው ወይም ደግሞ ለምግብ እነዚህ አንጀት ውስጥ የሚገኙ ጠቃሚ ባክቴሪያ ቁጥራቸው balance እንዲሆን በማድረግ እና የ digestion system ስርዓት በመደገፍ በጣም ተመራጭ ነው ማለት ነው። በተለይ ለ bowel movement፣ አጠቃላይ ለምግብ እንሽርሽሪት ቱቦ ጤንነት በጣም ተመራጭ ነው። እንዲሁም ደግሞ normal flora ዎችን ይደግፋል ወይም ደግሞ እነዚህ ጤነኛ የሆኑ ጀርሞችን ወይም ባክቴሪያዎችን፣ አንጀት ውስጥ ያሉ ባክቴሪያዎች ቁጥራቸው የተስተካከለ እንዲሆን ያደርጋል። ሌላው እርጎ እንደሚታወቀው እንግዲህ yeast ነገር አለው ወይም ደግሞ acid content አለው። ስለዚህ ደግሞ harmful የሆኑ ባክቴሪያዎችን kill ያደርግልናል። በአጠቃላይ የ digestion system ኣችን ወይም ደግሞ የምግብ መፍጫ ስርዓት ጤንነቱ የተጠበቀ እንዲሆን ያደርጋል ማለት ነው። ሁለተኛ ለአጥንት ጤና ነው ወይም ደግሞ bone ኣችን strong እንዲሆን እጅግ በጣም ትልቅ ሚና አለው ማለት ነው። እርጎ እንደሚታወቀው የካልሽየም፣ የቫይታሚን ዲ፣ የፕሮቲን source ነው ማለት ነው። እነዚህ ደግሞ እጅግ በጣም crucial ናቸው ለ bone density፣ osteoporosis እንዳይከሰት፣ አጠቃላይ degenerative bone disease ለምንጠራቸው እንዳይመጡ በማድረግ ትልቅ value ያላቸው ማለት ነው። ካልሽየም ደግሞ ሰውነታችን ውስጥ አጠቃላይ አጥንት ላይ አመጣጥኖ መገኘት ለ bone mass ና density strength በጣም ተመራጭ ነው ማለት ነው። እንዲሁም አሁን እንዳልነው risk of fracture እንዳይኖር፣ የመሰበር አደጋ እንዳይኖር፣ ከእድሜ መግፋት ጋር ተያይዞ ሊከሰት የሚችል osteoporosis ወይም ደግሞ የአጥንት ስብራትን፣ የአጥንት መሳሳትን ያስተካክላል ማለት ነው። ቫይታሚን ዲ ደግሞ እንደሚታወቀው በተለይ የካልሽየም እና ፎስፎረስ ወደ አጥንት እንዲመጠጥ initiate በማድረግ ትልቅ value አለው ማለት ነው። ፕሮቲን ደግሞ የአጥንቶቻችን matrix እንዲሰሩ በማድረግ እጅግ በጣም ተፈላጊ ነው ማለት ነው። ስለዚህ የነዚህ ውጤት የነዚህ combined አድርጎ ስለያዘ ለአጥንታችን ጤንነት በጣም ተመራጭ ነው ማለት ነው። ሶስተኛ ለልብ እና አጠቃላይ ለ cardiovascular ጤና በጣም ተመራጭ ነው ማለት ነው። ምክንያቱም በውስጡ እነ ማግኔዥየምን፣ ሲሊኒየምን እና ዚንክ የመሳሰሉ ጠንካራ ማዕድናትን ስለያዘ አጠቃላይ ለደም ስሮቻችን ጤንነት እንዲሁም ደግሞ ለልብ ጡንቻዎች እንዲሁም ወደ ልብ የሚወስደው የደም ስሮች ጤንነታቸው የተጠበቀ እንዲሆን ያደርጋል። በዛ ጋር ተያይዞ እንግዲህ የደም ግፊት ካለ በማስተካከል፣ ደም ስሮች ጤንነታቸው የተጠበቀ እንዲሆን በማድረግ እጅግ በጣም ትልቅ value አለው ማለት ነው። በተለይ ደግሞ ማግኔዥየም የላይኛውን ሽፋን እንዲሰራ በማድረግ፣ ዚንክም እንደዛው እነዚህ የደም ስሮች የላይኛው cover ጠንካራ እንዲሆን፣ elasticity ያቸው እንዲጨምር በማድረግ ትልቅ ሚና አለው ማለት ነው። ስለዚህ ብዙ ጊዜ ለልባችን ለልብ ህመም ከሚያጋልጡ ነገሮች እንግዲህ አንዱ ከፍተኛ የሆነ የደም ግፊት ነው ማለት ነው። ስለዚህ እነዚህ አሁን የጠቀስናቸው ማዕድናት እንዲሁም ደግሞ እንደ antioxidant effect ም ስላላቸው የደም ስሮችን ጤንነት በመጠበቅ፣ የደም ስሮች በአግባቡ እንዲለጠጡ በማድረግ፣ የደም ዝውውር እንዲጨምር በማድረግ እና አጠቃላይ ደም ስሮች ላይ ያለውን ጤንነት በመጠበቅ ለግፊት እንዳንጋለጥ ያደርጋል ማለት ነው። ግፊትን ተከላከልን ማለት ደግሞ indirectly የልባችን ጤንነት ጠበቅን ማለት ነው እና ትልቅ value አለው ማለት ነው ለልብ ጤናም። አራተኛ ኪሏችን ለማመጣጠንም ይረዳል እርጎ ማለት ነው። በተለይ በከፍተኛ ደረጃ ፕሮቲንን ይዟል እርጎ። ፕሮቲን ደግሞ ከበላን በኋላ extra የሆነ ካሎሪ እንዳንጠቀም ለብዙ ሰዓት ሆዳችን ሞልቶ እንዲቆይ ስለሚያደርግ እርጎ ተጨማሪ ራብ እንዳይሰማን ያደርጋል ማለት ነው። ስለዚህ እንደዛ ሆነ ማለት ደግሞ extra የሆነ ካሎሪ እንዳንጠቀምና ምግብ ተጨማሪ እንዳንጠቀም ስለሚከለክለን weight ኣችን manage እንድናደርግ፣ የተስተካከለ ኪሎ እንዲኖረን እና ተመጣጣኝ የሆነ body mass index እንዲኖረን ያደርግልናል ማለት ነው። አምስተኛ የበሽታ የመከላከል ስርዓታችን ይደግፋል ወይም ደግሞ immunity ያችንን boost ያደርጋል። በተለይ ቅድም እንደጠቀስነው እርጎ healthy የሆኑ ባክቴሪያዎችን ወይም ደግሞ ጠቃሚ የሆኑ ባክቴሪያዎችን ይዟል። እነዚህ ደግሞ positively influence አላቸው ለ immune system ኣችን boost በማድረግ እና ነጭ የደም ሴሎች የተስተካከሉ እንዲሆን፣ በሽታ የመከላከል ስርዓት እንዲደግፉ በማድረግ ትልቅ ሚና አለው ማለት ነው። እንግዲህ ይሄ prebiotic አጠቃላይ infection ን fight በማድረግ እንዲሁም ደግሞ የበሽታ የመከላከል ስርዓታችንን በመደገፍ አጠቃላይ ነጭ የደም ሴሎች ቁጥር እንዲጨምሩ በማድረግ ትልቅ ሚና አለው ማለት ነው። እንዲሁም በውስጡ እንግዲህ እርጎ እንደ ሲሊኒየም የመሳሰሉ ጠንከር ያሉ antioxidant ኦችን፣ ዚንክን ጨምሮ የበሽታ የመከላከል ስርዓታችን ሊደግፉ የሚችሉ ማዕድናትን ይዟል ማለት ነው። እነዚህ ደግሞ ከ free radical ኦች የሚመጣውን ውድመት በመከላከል በተለይ ደግሞ ሴሎቻችን ላይ ወይም ደግሞ አጠቃላይ የሰውነት ሴሎቻችን ላይ ውድመት እንዳይከሰት በመርዛማ ንጥረ ነገሮች ይከላከላል ማለት ነው። እንደ አጠቃላይ እንግዲህ እርጎ አጠቃላይ fight ያደርጋል የተለያዩ በሽታዎችን። ለምሳሌ የምግብ እንሽርሽሪት ቱቦ ላይ ኢንፌክሽን እንዳይከሰት በማድረግ፣ respiratory system ላይ ለምሳሌ እንደ common cold፣ ካንሰር፣ sinus፣ asthma እና እንዲሁም bronchitis የመሳሰሉ ነገሮች እንዳይከሰቱ በማድረግ አጠቃላይ የበሽታ የመከላከል ስርዓታችን ይደግፋል ማለት ነው። እንዲሁም ደግሞ መገጣጠሚያ አካላት ላይም አንዳንድ ችግሮች እንዳይኖሩ ይከላከላል ማለት ነው። ስድስተኛ inflammation ይከላከላል። በተለይ ቅድም እንደጠቀስነው እርጎ በውስጡ healthy የሆኑ ባክቴሪያዎችን ወይም ደግሞ ጠቃሚ የሆኑ ባክቴሪያዎችን ይዟል። እነዚህ ባክቴሪያዎች ደግሞ inflammation ን ይዋጋሉ። እንደሚታወቀው inflammation ለብዙ ጊዜ ሲቆይ፣ ስር የሰደደ ሲሆንና ከቁጥጥር የዘለለ ሲሆን ለተለያዩ ችግሮች ወይም ደግሞ ለ chronic disorder ኦች እንድንጠቃ ምክንያት ይሆናል ማለት ነው። ስለዚህ inflammation በመዋጋት አጠቃላይ መተንፈሻ አካላት ላይ ወይም ደግሞ መተንፈሻ አካላት ቱቦ ላይ ብግነት እንዳይፈጠር፣ እብጠት እንዳይፈጠር በማድረግ፣ የምግብ እንሽርሽሪት ቱቦ ላይ ወይም ደግሞ አንጀት ላይ እብጠት እንዳይፈጠር በማድረግ፣ መገጣጠሚያ አካላት ላይ ችግር እንዳይኖር በማድረግ፣ ደም ስሮች ላይ ጤንነታቸው እንዲጠበቅ በማድረግ አጠቃላይ ለ inflammation እንዳንጠቃ ይከላከላል ማለት ነው። በዛ ሂደት chronic disorder ኦችን ወይም ደግሞ እነዚህ ተላላፊ ያልሆኑ በሽታዎችን እንከላከላለን ማለት ነው። ስለዚህ ብግነትና inflammation ም ይዋጋል ማለት ነው። ሰባተኛ ለቆዳችን ጤንነት ነው። በተለይ እርጎ እንግዲህ በያዛቸው ቅድም እንደጠቀስነው ጠንካራ የሆኑ antioxidant ኦች፣ prebiotic ኦች እና ሌሎችንም ጠንካራ የሆኑ ማዕድናትና ቫይታሚን ስለያዘ ቆዳችን የውሃ መጠኑ የተስተካከለ እንዲሆን በማድረግ እንዲሁም ደግሞ የገረጀፈ ሰውነት እንዳይኖር፣ ያለ እድሜያችን የመገርጀፍ አይነት ነገር ካለ እንዳይኖር፣ ቆዳ መለጠጥን በመጨመር ትልቅ ሚና አለው ማለት ነው እርጎ። ስምንተኛ mood ኣችን የተስተካከለ እንዲሆን ያደርጋል ወይም ደግሞ mood ኣችን regulate ያደርጋል ማለት ነው። በተለይ አሁን ቅርብ ጊዜ የመጡት ጥናቶች እንደሚያመለክቱት በተለይ የአንጀት ጤናና mental health ወይም ደግሞ mental wellbeing በጣም interrelationship አላቸው ማለት ነው። ብዙ ጊዜ አንጀታችን የተስተካከለ ጤንነት ሲኖረው brain ወይም ደግሞ mentality የራሱ የሚያመነጫቸው ሆርሞኖች አሉ ማለት ነው። ነገር ግን የአንጀታችን ጤና የተዛባ ከሆነ፣ አጠቃላይ የምግብ እንሽርሽሪት ቱቦ ጤና ያልተስተካከለ ከሆነ negatively በ mental health ላይ በጣም impact አለው ማለት ነው። ስለዚህ እርጎ እንግዲህ potentially አጠቃላይ የ mood ኣችን regulate በማድረግ እና በማስተካከል ትልቅ ሚና አለው ማለት ነው። ምክንያቱም ቅድም እንደጠቀስነው እንግዲህ ጠቃሚ የሆኑ ወይም ደግሞ stress ን ሊያጠፉ የሚችሉ ሆርሞኖች፣ የደስታ ሆርሞኖች እንዲመነጩ የሚያደርግ ባህሪ አለው ማለት ነው።
እንዲሁም ደግሞ አሁን እንደጠቀስነው ይሄ ቅድም የጠቀስነው እነዚህ love ሆርሞኖች ለምንጠራቸው እንደ serotonin፣ dopamine እና endorphin የመሳሰሉ ንጥረ ነገሮች anxiety ና stress ን በመቀነስ እንዲሁም ደግሞ የ stress ሆርሞን ይሄ እንደ cortisol አይነት ሆርሞኖች እንዳይመረቱ በማድረግ depression ን በመቀነስ better የሆነ feeling እንዲኖረን ያደርጋል ማለት ነው። ዘጠነኛ፣ አጠቃላይ በንጥረ ነገሮች የበለጸገ ነው እርጎ። በተለይ እርጎ እንግዲህ በውስጡ packed የሆነ essential የሆኑ nutrient ኦችን ይዟል። እነዚህም እንደ ካልሽየም፣ ፕሮቲን፣ ፎስፎረስ፣ ቫይታሚን B12 ወይም ደግሞ cobalamin ይዟል። Selenium፣ magnesium፣ zinc የመሳሰሉ ጠንካራ የሆኑ ንጥረ ነገሮችን እንዲሁም ደግሞ ማዕድናትና ቫይታሚን ስለያዘ ለሴሎቻችን ጤንነት በጣም ተመራጭ ነው ማለት ነው። በተለይ mentality ያችን የተስተካከለ እንዲሆን፣ ደም ስር ላይ ያለው የስኳር መጠን እንዳይበዛ፣ ኮሌስትሮል በማመጣጠን እንዲሁም ደግሞ የምግብ መፍጫ ስርዓታችን አሪፍ እንዲሆንና የበሽታ የመከላከል አቅማችን ወይም ደግሞ immunity ያችን boost በማድረግ ትልቅ value አላቸው ማለት ነው የጠቀስናቸው ምግቦች። 10ኛ፣ በተለይ የካንሰርን risk ይቀንስልናል። ብዙ ጊዜ ጥናቶች እንደሚያስረዱት እንግዲህ እርጎ በተፈጥሮ anti carcinogenic property ያለው ወይም ደግሞ የካንሰር ሴሎችን ይዋጋል። ያ ማለት ምን ማለት ነው? ከቁጥጥር የዘለለ የሴሎች እድገት እንዳይኖር ወይም ደግሞ ብዙ ጊዜ የ bad የሆኑ እንዲሁም ያልተለመዱ ሴሎች እድገት እንዳይኖራቸው በመከላከል ትልቅ ሚና አለው ማለት። ስለዚህ anti carcinogenic property ያለው ማለት ነው። ያ ማለት እንደ ቅድም የጠቀስናቸው prebiotic ኦችን ይዟል፣ ዚንክን ይዟል፣ ሴሊኒየምን ይዟል። እነሱ ደግሞ ጠንካራ የሆኑ ውህዶች ናቸው። እነዚህን በመከላከል ትልቅ ሚና አላቸው። ስለዚህ ከ colon፣ bladder እንዲሁም ደግሞ breast cancer ራሳችንን እንድንጠብቅ ያደርግልናል ማለት ነው። 11ኛ፣ blood sugar ኣችን ወይም ደግሞ ደም ውስጥ ያለውን የስኳር መጠን እንዲመጣጠን ያደርጋል። በተለይ human made ወይም ደግሞ ምንም አይነት preservative ያልተጨመረበት፣ ስኳር ያልተጨመረበት እንዲሁም ቤት ላይ በቀላሉ የሚሰራ እርጎ እንደምታውቀው አጠቃላይ ደም ውስጥ ያለው የስኳር መጠን regulate እንዲሆን ያደርግልናል ማለት። ስለዚህ አጠቃላይ ለአይነቱ የስኳር በሽታ እንዳንጠቃ ትልቅ ሚና አለው ማለት ነው። ሌላው ደግሞ እርጎ እንግዲህ በውስጡ selenium፣ prebiotic ኦችን እና እነ ማግኒዥየምን፣ ዚንክን የመሳሰሉ ጠንካራ የሆኑ ውህዶችን ስለያዘ ይሄ ደግሞ የ insulin sensitivity በመጨመር አጠቃላይ ምግብ ከተመገብን በኋላ ወይም ደግሞ ደም ውስጥ ያለውን የስኳር መጠን እንዲረጋጋ በማድረግ እና glucose absorption ላይ ግሉኮስ ወደ ተርፍ ግሉኮስ ወይም ደግሞ extra የሆነ ግሉኮስ ካለ ወደ ተለያዩ ቦታዎች እንዲሄድ፣ ለምሳሌ ጉበት ላይ ሄዶ እንዲጠራቀም በማድረግ፣ ሴሎች ላይ እንዲጠራቀም በማድረግ ትልቅ ሚና አለው ማለት ነው። 12ኛ ለ mental health ነው። በተለይ ብዙ research ኦች እንደደገፉት ብዙ ጊዜ እርጎን አዘውትረው የሚጠቀሙ ሰዎች prebiotic ያገኛሉ። ይህ prebiotic ደግሞ ለ mental health ኣችን በጣም best ነው። በተለይ mental health እና ቅድም እንዳልነው digestion system እጅግ በጣም ይቆራኛሉ። ብዙ ጊዜ digestion system ኣችን ጤንነቱ የተጠበቀ ሲሆን mental health ኣችንም የተጠበቀ ይሆናል ማለት። Digestion system ኣችን ደግሞ በተለያየ ስርዓት የሚዛባ ከሆነ mental health ኣችን ከ normal ኡ deviate ያደርጋል ማለት ነው። ስለዚህ አሁን እነዚህ እንግዲህ ብዙ ጊዜ ጤነኛ የሆነ አንጀት ሲኖር፣ ጤነኛ የሆነ የምግብ እንሽርሽሪት ስርዓት ቱቦ ሲኖር neurotransmitter ኦች በስርዓት እንዲመነጩ አንጎልን activate ያደርጋል ማለት ነው። በዛ ሂደት serotonin፣ dopamine፣ endorphin እነዚህ love ሆርሞኖች እና ጠቃሚ የሆኑ ንጥረ ነገሮች እንዲመነጩ ማድረግ እንችላለን ማለት ነው። ከዛ ውጭ ደግሞ ቅድም እንደጠቀስነው እነዚህ love ሆርሞኖች ሲመነጩ reverse የ stress ሆርሞኖች እንዲቀንሱ በማድረግ፣ ለምሳሌ እንደ cortisol ያሉ ሆርሞኖች እንዲቀንሱ በማድረግ ትልቅ ሚና አለው ማለት ነው። ስለዚህ ለ mental health ኣችን በጣም ተመራጭ የሆነ ምግብ ነው ማለት ነው። ስለዚህ ብዙ ጊዜ ትልቅ ሰዎችም ህጻናትም ይሄን ምግብ ቢመገቡት ትልቅ ለውጥ ያመጣል ተብሎ ይታሰባል ማለት ነው። 13ኛ እና የመጨረሻው ለ muscle building ወይም ደግሞ building mass ወይም ደግሞ አጠቃላይ muscle ኣችን ጡንቻችን እንዲዳብር የሚያደርግ የምግብ አይነት ነው። ምክንያቱም ቅድም እንደጠቀስነው በውስጡ ፕሮቲኖችን ይዟል። ፕሮቲን ደግሞ በጣም essential ነው። ብዙ ጊዜ muscle ኣችን እንዲዳብር፣ ጡንቻችን እንዲጠነክር በማድረግ እንዲሁም ደግሞ አዲስ ጡንቻዎች እንዲፈጠሩ በማድረግ እና የተለያዩ ሴሎች renew እንዲያደርጉ በማድረግ በተለይ የ muscle bulk እንዲኖረን ጥሩ የሆነ healthy የሆነ muscle bulk እንዲኖረን የሚያደርግ የምግብ አይነት ነው ማለት ነው። ዛሬ እንግዲህ ወደ 13 የሚደርሱ የእርጎ የጤና ጥቅሞች ምን ምን ናቸው የሚለውን ዝርዝር አድርጌ ነገርኳችሁ። እናንተም አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ሌሎች እንዲደርስ like እና share አድርጉት። እንዲሁም ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ የደወል ምልክቱን መጫን አትርሱ። Bye bye።